بسم الله الرحمن الرحيم السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ያው ባለፈው በቁጥር 5 ፕሮግራም እንደምታስታውሱት በርካታ ነጥቦችን በኸንደቅ ወይንም በአህዛብ ዘመቻ ዙሪያ ለማየት ሞክረናል። ኢንሻአላህ ከዛ ቀጣዩን ፕሮግራም ዛሬ ለማየት እንሞክራለን። እዚህ ጋር አንድ ማሳሰቢያ ያለኝ፣ ከዚህ በፊት የተለቀቁትን በቁጥር 1፣ 2፣ 3፣ 4፣ 5 ፕሮግራሞችን ያልተከታተለ ሰው ይህንን ፕሮግራም ባይመለከት ወይንም ባይከታተል ጥሩ ነው። ለምን ቢባል እንደምታውቁት ታሪክ እንደ ሰንሰለት የተጠላለፈ የተገመደ መስመሩን ይዞ የሚሄድ ስለሆነ እነዛን ፕሮግራሞች ካላያችሁ እዚህ ጋር ዘላችሁ ማየቱ ብዙ በርካታ ጥያቄዎች እንዲነሱባችሁ ይሆናሉ። እነዛ ጥያቄዎችን ደግሞ መልስ ከየት ነው የምናመጣው ስትሉ ደግሞ ካለፉት ፕሮግራሞች ላይ ሆኖ ስለምታገኙት ቅድሚያ ያንን አይታችሁ ወደዚህ ብትመጡ ጥሩ ነው እላለሁ። አሁን ቀጥታ ወደ አህዛብ ወይንም ኸንደቅ ዘመቻ ታሪክ።
ይህ የበኒ ቁረይዛ አይሁዶች የቃል ማፍረስ ዜና ለመልእክተኛው ሙሐመድ اللهم صل على محمد وآل محمد በሰላዮቻቸው በኩል መጣ። ውዱም የአላህ መልእክተኛ የበኒ ቁረይዛ አይሁዶች ቃል ኪዳን የማፍረስ ዜና ሲደርሳቸው እጅግ በጣም አዘኑባቸው። ከዚያም መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ በፍጥነት የኸዝረጅ ጎሳ አለቃ የሆነውን ሳዕድ ቢን ኡባዳህንና ሳዕድ ቢን ሙዓዝን መርጠው የበኒ ቁረይዛ አይሁዶች ከዚህ አስነዋሪ ስራቸው እንዲታቀቡና አቋማቸውን እንዲያስተካክሉ እንዲነግሯቸውና እንዲገስጿቸው ላኳቸው። መልእክተኛው ሙሐመድም እኒህን ሁለት ታላላቅ የጎሳ መሪዎች የመረጡበት ዋናው ዓላማ አይሁዶች ለረጅም ዘመናት ከነዚህ ጎሳዎች ጋር በተለያዩ ጥቅማ ጥቅምና በቃል ኪዳን ተሳስረው ስለነበር ያንን ያለፈ ታሪካቸውን አስታውሰው ከስህተታቸው እንዲታረሙ ለማድረግ የታሰበ ነበር። ነገር ግን አብዛኛው አይሁድ ቃል ኪዳን ማፍረስ መለያቸውና ባህሪያቸው በመሆኑ እንዴት ልምድና ባህላቸው ይልቀቃቸው? እናም አይሁዶቹ ቃል ኪዳን እንዳፈረሱ በአቋማቸው እንደጸኑ ቀሩ። የሽማግሌዎቹንም ሽምግልና አንቀበልም ብለው መለሷቸው። ጭራሽ ብሎ ከዓብ ቢን አሰድ አልቀረዚ የተባለው የጎሳ መሪያቸው የረሱሉን አምባሳደሮችና የአላህን መልእክተኛ ሙሐመድን ሰለላሁ ዐለይሂ ወአሊህ መሳደብ ጀመረ። አይገርማችሁም? መልእክተኛው ሙሐመድ መዲና መጥተው ነገሮችን ካስተካከሉ በኋላ ከአይሁዶች ጋር በክፉም ይሁን በደጉ ሊረዳዱ ቃል ኪዳን ሲጋቡ ከመልእክተኛው ሙሐመድ ጋር ቁጭ ብሎ ቃል ኪዳን የተፈራረመው ይኸው አሁን መልእክተኛውን ሲሳደብ ያየነው አይሁድ ከዓብ ቢን አሰድ አልቀረዝይ ነበር። ጉድ እኮ ነው ጎበዝ። ቃል ኪዳን ከማፍረስ አላህ ይጠብቀን። የመልእክተኛው አምባሳደር የሆኑት ሳዕድ ቢን ኡባዳና ሳዕድ ቢን ሙዓዝ ለዚህ ክፍታፍ ለሆነ ባለጌ የሚገባውን የስድብ መልስ ሰጥተውና ለፈጸመው ክህደት ደግሞ ዋጋ እንደሚከፍልበት ነግረውት ወደ መልእክተኛው በመመለስ የነበረውን ሁኔታ ሁሉ አንድ በአንድ አስረዱ፣ ተናገሩ። አይሁዶቹ ከውስጥ ከመዲና በስተ ምስራቅ በኩል ሆነው ሙስሊሞችን የማጥቃት እንቅስቃሴ ጀመሩ። ቁረይሾችም ከውጭ የማጥቃት እንቅስቃሴያቸውን ሀ ሁ ማለት ጀመሩ። ሙናፊቆቹም በበኩላቸው ከውስጥ ሆነው በሙስሊሙ ላይ በቃ አለቀልን፣ ጦርነቱ ከፊትም ከኋላም ሆነ እያሉ ሽብር መንዛታቸውንና የሙእሚኖችን ስነ ልቦና መስረቃቸውን በግልጽ ማጧጧፍ ቀጠሉ። ሙእሚኖችም ከውጭም ከውስጥም ከመሃልም እሳት ነደደባቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጭንቀታቸው በራሱ ሩሓቸውን ሊያወጣው ደረሰ። እንኳን ቀን ቀርቶ ሌሊት የሚያሸልበው ሙስሊም ጠፋ። ሁሉም በተጠንቀቅ ቆመ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጎበዝ፣ እንዲህ ዛሬ ላይ የምንጫወትበትና የምናላግጥበት እስልምና ይኸው እንደምናየው በዚህ አይነት እሳት ውስጥ ተለብልቦ ያለፈ እስልምና ነው። ታዲያ እነዚህ ሙስሊሞች ሊሞገሱ አይገባቸውም ትላላችሁ? ልብ አድርጉ፣ ሁሉንም ሶሃባ አይደለም።
አንድ ነገር መታወቅ ያለበት በጊዜው በሺዎች የሚቆጠሩ ሰሃቦች ነበሩ። ከነዚህ ሰሃቦች ውስጥ ፍቃደኛ ሆነው ከመልእክተኛው ጋር ወደ ግንባር የተንቀሳቀሱ በመቶዎች የሚጠጉ ነበሩ። ከነዚህ ወደ ግንባር ከወረዱት በመቶዎች የሚቆጠሩት ውስጥ ደግሞ በርካታ ሙናፊቆች ነበሩ። ጭራሹኑ አንድ የቁርአን አንቀጽ ሱረቱል ሙናፊቂን በመባል ወርዶባቸዋል። እዚህ ጋር አንዳንድ ሰዎች ሁሉንም ሰሃቦች እንደ መላይካ አድርገው ሊያቀርቡልን ይሞክራሉ። ምን ማለታቸው እንደሆነ አይገባኝም። ለምን ቢባል ሌላው ቢቀር ሱረቱል ሙናፊቂን የወረደው ላኢላሃ ኢላላህ ብለው ሰለምን ባሉ ሰሃቦች ላይ መሆኑን አያውቁም እንዴ? ወይንስ ይህም በማለታቸው የሚያገኙት ጥቅም ወይንም እንዲህ እንዲሉ ያስገደዳቸው አካል አለ? አላህ ምስጢሩን አዋቂ ነው። ከዚህ በተቃራኒው ደግሞ በመቶ አለፍ ብሎ በሺህ የሚቆጠሩ ሰሃቦች ቤት ንብረታቸውን ትተው በጀሃድ የመሞታቸውን ታሪክ እየታወቀ የእነዚህን ሁሉ ሰሃቦች ዋጋ ዜሮ አድርገው በጣት የሚቆጠሩ ሰሃቦች ብቻ ናቸው ሙእሚኖች፣ ሌላው ሁሉ ሙናፊቅ ወይንም ካፊር ነው የሚሉ አካላቶች አሉ። እነዚህ ሁለት አካላቶች ሁለቱም ስህተት ላይ ያሉ ቡድኖች ናቸው ባይ ነኝ። ሶሃባ ሙሉ በሙሉ ጻድቅ አይደለም። ሶሃባ ሙሉ በሙሉ እርኩስ አይደለም። ይህ ሐሳብ ሁሉንም ያስማማል ብዬ እገምታለሁ። ሁሉም ሶሃባ ማንነቱ መለካት ያለበት ሶሃባ በሚለው ቅንፍ ውስጥ ገብቶ ሳይሆን በነፍስ ወከፍ መሆን አለበት ባይ ነኝ። በዚህ ሐሳብ የሚስማማ እጁን ከፍ አድርጎ like ይግጨኝ። ወደ ዋናው ጉዳያችን እንመለስና ሙስሊሞች እጅግ ሲበዛ የፈሩት ከቁረይሾች ይልቅ አይሁዶችን ነበር። ለምን ቢባል ቁረይሾችን በቆፈሩት ጉድጓድ ባሉበት እንዲቆሙ አድርገዋቸው ነበር። አይሁዶች ግን ሊያቆሟቸው የሚችሉበት ነገር ምንም አልነበራቸውም። በዛ ላይ አይሁዶቹ የነበራቸው የጦር ሰራዊት ከሙስሊሙ ጋር ተመጣጣኝ ነበር። እንደማንም የኃይል ሚዛኑ ማን ጋር እንደነበረ ግልጽ ነው። ሙስሊሞች በዚህ ነፍስን የሚያወጣ ጭንቀት ውስጥ ሆነው እያሉ ፈጣሪያችን አላህ እንዲህ የሚል የቁርአን አንቀጽ በሱረቱል በቀራ ቁጥር 214 ላይ አወረደ። أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። በእውነቱ እነዚያ ከበፊቶቻችሁ ያለፉት ሙእሚኖች ቢጤ ሳይመጣችሁ ገነትን ለመግባት ታስባላችሁን? መልእክተኛውና እነዚያ ከእርሱ ጋር ያመኑት የፈጣሪያቸውን አላህ እርዳታ መቼ ነው እስከሚሉ ድረስ መከራና ጉዳት ነካቸው፣ ተርበደበዱም። ንቁ፣ የአላህ እርዳታ በእርግጥ ቅርብ ነው ተባሉ። ይህም አንቀጽ አንዳንዶቹ በኡሁድ ነው የወረደው ሲሉ፣ ሌላው ደግሞ በኸንደቅ ነው ብሏል። ይህ አንቀጽ የወረደው በኸንደቅ ነው ብሎ ካስተላለፉ ዘጋቢያን መካከል በመጅማዑል በያን በሁለተኛው ሙጀለድ ገጽ 309፣ ቢሃሩል አንዋር በ20ኛው ሙጀለድ ገጽ 188፣ አደሩል መንሱር በአንደኛው ሙጀለድ ገጽ 243 ላይ። የሰሃቦችም ጭንቀት ከሰከንድ ሰከንድ ከደቂቃ ደቂቃ በጨመረ ቁጥር በሚያዩት ነገር ጭንቀታቸው እጥፍ ድርብ እየሆነ ሲሄድ ሲያዩት ጌታችን አላህ ሱብሓነሁ ወተዓላ እንዲህ የሚል የቁርአን አንቀጽ በሱረቱል አሕዛብ ቁጥር ከ9 እስከ 11 አወረደ። ያ አዩሃ አለዚነ አመኑ اذكروا ኒዕመተላሂ ዐለይኩም إذ جاءتكم جنود فأرسلنا عليهم ريحا وجنودا لم تروها وكان الله بما تعملون بصير إذ جاءوكم من فوقكم ومن أسفل منكم وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا هنالك ابتلي المؤمنون وزلزلوا زلزالا شديدا እናንተ ያመናችሁ ሆይ፣ ብዙ ሰራዊት በመጣባችሁና በእነሱ ላይ ንፋስንና ያላያችኋትን ሰራዊት በላኪን ጊዜ በእናንተ ላይ ያደረገላችሁን የአላህን ጸጋ አስታውሱ። አላህም የምትሰሩትን ሁሉ ተመልካች ነው። ከበላያችሁም ከእናንተ በታችም በመጡባችሁ ጊዜ ዓይኖችም በቃበዙ ልቦችም ላንቃዎች ላይ በደረሱና በአላህም ላይ መጥፎ ጥርጣሬዎችን በጠረጠራችሁ ጊዜ ያደረገላችሁን አስታውሱ። እዚያ ዘንድ ምእምናን ተሞከሩ፣ ብርቱ የሆነች መንቀጥቀጥም ተንቀጠቀጡ በማለት ካወሳላቸው በኋላ በኢማናቸው ላይ እንዲጸኑ ገሰጽ አደረጋቸው። የአላህ መልእክተኛም ከሸለቆ ቁፋሮ መጀመሪያ ጀምሮ ከውስጥ ሆነው ሽብር የሚለቁትን ሙናፊቅ ሶሃቦች ዝም ለማሰኘትና የሙእሚኖችን ስነ ልቦና ለመጠገንና ከፍ ለማድረግ ሲሉ ወደፊት ሙስሊሞች ከዓለም ጫፍ እስከ ዓለም ጫፍ እስልምናን እንደሚያስፋፉ መናገር ጀመሩ። በዚህ ውሸት ተናግሮ በማያውቀው አንደበት መልእክተኛው ሙሐመድ ይህንን የብስራት ዜና ሲናገሩ ጊዜ በርካታ ሙናፊቅ ሶሃቦች ተስፋ ቆረጡ። ጥቂቶቹ ግን ማሾፍ ጀመሩ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ የሙስሊሞችን ስነ ልቦና ለመጠገን በርካታ ዳዕዋዎችን ቢያደርጉም እጅግ በጣም ብዙ ቁጥር ያለው ሰሃባ ከመልእክተኛው ዳዕዋ ይልቅ ከፊቱ ሊመጣበት ያለውን የቁረይሽ ጦርና ከኋላ ሊወጋው ያለውን የአይሁድ ጦር በማሰብ የጦር ሜዳውን ለቆ መሄድ ጀመረ። በኢማናቸው እጅግ በጣም ብርቱ የሆኑት ሙስሊሞች ብቻ ከመልእክተኛው ጎን ቆመው ቀሩ። በርካታ ሶሃቦችም መልእክተኛውንና ሙስሊሞችን ጥለው በመዲና አቅራቢያ ወዳሉ መንደሮች ሂደው ተደበቁ። ጭራሹኑ አንዳንዶቹ እምነታቸውን ሁሉ ለመቀየር ያሰቡ ነበሩ። ይህንንም እሳቢያቸውን ጉዳዩ ካለፈ በኋላ በአንደበታቸው ተናግረው ነበር። ይህንንም መረጃ በተፍሲር ቁሚ በሁለተኛው ሙጀለድ ገጽ 186፣ በቢሃሩል አንዋር በ20ኛው ሙጀለድ ገጽ 229 እና 230 ላይ የምናገኘው ነው። በርካታ ሰሃቦችም ጭንቀታቸውን መቋቋም ባለመቻላቸው ምክንያት እየፈጠሩ መልእክተኛውን አስፈቅደው ወደ ቤታቸው ሂደው ተደብቀው ቀሩ። ይህንንም የሰሃቦች ሥራ መልእክተኛው ደርሰውበት ሕዝቡን የሚያነቃቁ የሆኑ ዳዕዋዎችን ማድረግ ጀመሩ። ከነዚህም አነቃቂና ሞራል ገንቢ ከነበሩት ዳዕዋዎቻቸው መካከል አንዱና ዋነኛው ወደፊት ሙስሊሞች መካን እንደሚከፍቱ የተናገሩበት ነበር። ይህንንም የረሱል ንግግር ሙናፊቅ ሶሃቦች እንደ ማሾፊያ ቆጥረው በመሳለቅ ዳዕዋቸውን ፍሬያማ እንዳይሆን አድርገውት ነበር። ውዱንና ምርጡን የአንቢያዎች መደምደሚያ ሙሐመድን አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ እንደ ኸንደቅ ጊዜ የመሰለ ሙናፊቆች የተፈታተኑባቸው ጊዜ አልነበረም ይላሉ ታሪክ ጸሐፊያን። እሳቸው የሆነ ሞራልን የሚገነባ ነገር ይናገራሉ። ሙናፊቆች ደግሞ ካለው ተጨባጭ እውነታ ጋር በማቆራኘት እያሾፉ በኢማናቸው ደካማ የነበሩ ሙስሊሞችን ሜዳውን ለቀው እንዲሸሹ ያደርጓቸው ነበር። የአላህ መልእክተኛ ሸለቆው ሲቆፈር ያሳዩትን ትልልቅ ተአምራት ወይንም ሙዕጂዛ ያዩት ታላላቅ እንደ ዑመር ኢብኑል ኸጣብና ጦልሃ ያሉት ሰሃቦች ሳይቀሩ መልእክተኛውንና ሙስሊሞችን በጦር ግንባር ጥለው በመሸሽ የሰው እርሻ ውስጥ ተደብቀው እንደነበርና እናታችን አይሻ ረዲየላሁ አንሃ አግኝታቸው እንዳዋረደቻቸውና ከሰው እርሻ ውስጥ እንዳስወጣቻቸው ታሪክ ዘግቦ እናገኛለን። ይህንንም የዑመርና የጦልሃን መደበቅ የእናታችን አይሻን ደግሞ ማጋለጥ ከዘገቡ ዘጋቢያን መካከል በጦበቃቱል ኩብራ በሶስተኛው ሙጀለድ ገጽ 3 ላይ፣ በዛሃቢ በታሪኩል ኢስላም አልመጋዚ ገጽ 266 ላይ፣ ከንዙል ኡማል በአንደኛው ሙጀለድ ገጽ 280 ላይ፣ ታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 241 ላይ፣ ኢብን ነዒም አል አስበሓኒ በደላኢሉ ኑቡዋህ ገጽ 435 እና 436 ላይ ዘግበው ካስተላለፉት መካከል ጥቂቶቹ ናቸው። የኸንደቅ ቁፋሮ ጊዜ ቅድም እንደዘረዘርነው መልእክተኛው በርካታ ተአምራቶችን አሳይተው ነበር። ነገር ግን ያ ሁሉ ተአምር የአብዛኛውን ሶሃባ ስነ ልቦና ሊገዛ ወይንም የውስጥ ፍርሃት ሰብሮ ሊጠግናቸው አልቻለም ነበር። ይህ ሁሉ የጭንቀት በላ በሙስሊሞች ላይ እንደ ዝናብ በሚወርድ ጊዜ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ ከኢባዳቸውና ከዱዓቸው ዝንፍ አላሉም ነበር። እንደውም አዘውትረው ይህንን ዱዓ ይሉ ነበር ይባላል። يا صريخ المكروبين، يا مجيب دعوة المضطرين، اكشف همي وكربي فقد ترى حالي። አንተ የተጨነቁ ሰዎችን ጩኸት የምትሰማ፣ አንተ የተቸገረን ሰው ጥሪን ምላሽ የምትሰጥ ሆይ ጭንቀቴን ችግሬን አስወግድልኝ፣ መቼም አሁን ያለሁበትን ቦታ ታያለህና አሉ። ይህንንም በመናቂብ አልአቢ ጣሊብ በአንደኛው ሙጀለድ ገጽ 198 ላይ፣ በሶስተኛው ሙጀለድ ገጽ 134 ላይ፣ በቢሃሩል አንዋር በ20ኛው ሙጀለድ ገጽ 272 እና በ14ኛው ሙጀለድ ገጽ 88 ላይ ተመዝግቦ የምናገኘው ነው። ይህንንም ሁኔታ አስመልክቶ ፈጣሪያችን አላህ በሱረቱል አህዛብ ከቁጥር 12 እስከ 20 ያለውን እንዲህ ሲል አወረደ።
وإذ يقول المنافقون والذين في قلوبهم مرض ما وعدنا الله ورسوله إلا غرورا وإذ قالت طائفة منهم يا أهل يثرب لا مقام لكم فارجعوا ويستأذن فريق منهم النبي يقولون إن بيوتنا عورة وما هي بعورة إن يريدون إلا فرارا ولو دخلت عليهم من أقطارها ثم سئلوا الفتنة لآتوها وما تلبثوا بها إلا يسيرا ولقد كانوا عاهدوا الله من قبل لا يولون الأدبار وكان عهد الله مسؤولا قل لن ينفعكم الفرار إن فررتم من الموت أو القتل وإذا لا تمتعون إلا قليلا قل من ذا الذي يعصمكم من الله إن أراد بكم سوء أو أراد بكم رحمة ولا يجدون لهم من دون الله وليا ولا نصيرا قد يعلم الله المعوقين منكم والقائلين لإخوانهم هلم إلينا ولا يأتون البأس إلا قليلا أشحة عليكم فإذا جاء الخوف رأيتهم ينظرون إليك تدور أعينهم كالذي يغشى عليهم من الموت فإذا ذهب الخوف سلقوكم بألسنة حداد أشحة على الخير أولئك لم يؤمنوا فأحبط الله أعمالهم وكان ذلك على الله يسيرا يحسبون الأحزاب لم يذهبوا وإن يأتي الأحزاب يودوا لو أنهم بادون في الأعراب يسألون عن أنبائكم ولو كانوا فيكم ما قاتلوا إلا قليلا።
ሙናፊቆችና እነዚያ በልቦቻቸው ውስጥ በሽታ ያለባቸውም አላህና መልእክተኛው ማታለልን እንጂ ሌላን አልቀጠሩንም በሚሉ ጊዜ ያደረግንላችሁን አስታውስ። ከእነርሱም የሆኑ ጭፍሮች የየስሪብ ሰዎች ሆይ ለእናንተ ስፍራ የላችሁምና ተመለሱ ባሉ ጊዜ አስታውሱ። እዚህ ጋር የስሪብ የሚለው የድሮ የመዲና ስሟ ነው። ከእነሱም ከፊሎቹ እርሷ ነውረኛ ስትሆን ቤቶቻችን ነውረኛ ናቸው ወይም ቤታችን ውስጥ ችግር ተፈጥሯል በማለት የሚሉ ሆነው ነቢዩን ከጦሩ ለመመለስ ፈቃድን ይጠይቃሉ። መሸሽን እንጂ ሌላ አይፈልጉም። በእነርሱም ላይ ቤቶቻቸው ከየቀበሌዋ በተገባባት ከዚያም ከኢስላም መመለስንም በተጠየቁ ኑሮ በሰሯት ነበር። ይህ ማለት ያን ሰዓት ክፈሩ ቢባሉ ኑሮ ይከፍሩ ነበር ማለት ነው። በእርሷም ጥቂትን ጊዜ እንጂ አይቆዩም ነበር። ጀርባዎቻችንም ላያዞሩ ከዚያ በፊት በእርግጥ አላህን ቃል ኪዳን የተጋቡ ነበሩ። እስከ መጨረሻው ጠብቀው ሊኖሩ ማለት ነው። የአላህም ቃል ኪዳን የሚጠየቁበት ነው። ከሞት ወይንም ከመገደል ብትሸሹ መሸሻችሁ ፈጽሞ አይጠቅማችሁም። አላህ በእናንተ ላይ ክፉን ነገር ቢፈልግ ያ ከአላህ የሚጠብቃችሁ ማን ነው? ወይም ለእናንተ ጥሩን ነገር ሊያደርግላችሁ ቢፈልግ እንዳያደርግላችሁ ሊከለክል የሚችል ማን ነው? በላቸው። ከአላህም ሌላ ለእነርሱ ወዳጅም ረዳትም አያገኙም። ከእናንተ ውስጥ የሚያሳንፉትን ለወንድሞቻቸውም ወደኛ ኑ የሚሉትንና ውጊያውንም ጥቂትን እንጂ የማይመጡትን በእርግጥ አላህ ያውቃቸዋል። በእናንተ ላይ እርዳታን የነፈጉ ሆነው እንጂ የማይመጡትን ሽብሩም በመጣ ጊዜ እንደዚያ ከሞት ወይንም መከራ በእርሱ ላይ የሚሸፍን አደጋ እንደወደቀበት ዓይኖቻቸው ወዲያና ወዲህ የምትዞር ሆና ወደ አንተ ሲመለከቱ ታያቸዋለህ። ሽብሩም በሄደ ጊዜ በገንዘብ ላይ የሚሳሉ ለገንዘብ የሚንገበገቡ ሁነው በተሳሉ ምላሶች ይነድፏችኋል። እነዚያም አላመኑም። ስለዚህ አላህ ስራዎቻቸውን አበላሸ። ይህም በአላህ ላይ ገር ነው። ሙናፊቆች ወደ አሕዛብ ጦርነት አልሄዱም ብለው ያስባሉ። አሕዛቦቹም ቢመጡ እነርሱ በዘላኖቹ ውስጥ በገጠር ወይንም የራቁ ሊሆኑ ይመኛሉ። ወደ ገጠር ሊሄዱ ማለት ነው። ከወሬዎቻችሁ ይጠይቃሉ። ሙስሊሞች ምን ሁኔታ ላይ እንዳሉ ከመጣ ከሄደው ወሬ ያጣሩ ነበር፣ ተደብቀው ማለት ነው። በእናንተ ውስጥ በነበሩም ኑሮ ጥቂትን እንጂ አይዋጉም ነበር አለ ፈጣሪያችን አላህ በተቀደሰው ቃሉ።
እንግዲህ ወዳጆቼ የዛሬውን ፕሮግራም እዚህ ጋር ለማቆም ወደድኩኝ። ኢንሻአላህ በሚቀጥለው ፕሮግራም እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ።